አርዕስተ ዜና። እንደ ህዳሴው ግድብ ሁሉ በአረንጓዴ አሻራውም ስኬታማ መሆን ተችሏል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
መምህራንና የጤና ባለሙያዎችን ጨምሮ በተለያየ ሙያ ላይ የተሰማሩ ዜጎች በህገወጥ መንገድ ከሀገር እየወጡ መሆኑ ተገለጸ።
ከውጭ ኢራን ከኒውክሌር ንግግር ቀደም ብሎ በጦርነቱ ለደረሰባት ጉዳት ከአሜሪካ ካሳ እንደምትፈልግ አስታወቀች።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። እንደ ህዳሴው ግድብ ሁሉ በአረንጓዴ አሻራውም ስኬታማ መሆን ተችሏል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በአንድ ጀንበር 700 ሚሊዮን ችግኞችን መትከል እጅግ ትልቁ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው ሲሉም አክለዋል። ሰላማዊት ሙሉጌታ ተጨማሪ አላት።
የዘንድሮው የአንድ ጀንበር የችግኝ ተከላ ጥሪ ኢትዮጵያን ወደ ላቀ ከፍታ የማውጣት፣ ለእናት ሀገር አስተዋጽኦ የማበርከት ጅማሮና ስምን ለቀጣይ ትውልድ የማውረስ ጉዳይ መሆኑ ተመልክቷል። የአካባቢ ጥበቃ ስራን ማጠናከር፣ የምግብ ሉዓላዊነትን ማረጋገጥ፣ አረንጓዴ ኢኮኖሚን መገንባት፣ ግድቦችን ከደለል መጠበቅና ለዓለም ስጋት የሆነውን የአየር ንብረት ለውጥ መቋቋም ከአረንጓዴ አሻራ ዋና ዋና ግቦች መካከል እንደሚጠቀስም ሲመለከት፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር በጅማ አባጅፋር ቤተ መንግስት በይፋ አስጀምረዋል። በመርሃ ግብሩ ማስጀመሪያ ላይ ባደረጉት ንግግር በአንድ ጀንበር 700 ሚሊዮን ችግኞችን መትከል እጅግ ትልቁ ምርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው ብለዋል።
ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው። 50 ቢሊዮን ችግኝ በዓለም ላይ እስካሁን ባለው record ትልቁ afforestation ነው። የትኛውም ሀገር ቢሆን በ7-8 ዓመታት ውስጥ ይሄን የሚያክል ችግኝ ተክሎ አያውቅም። እኛ ይሄ የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ህዝብ ነው እየወጣ የሚተክለው።
ልክ እንደ ህዳሴው ግድብ ሁሉ በአረንጓዴ አሻራም ስኬታማ መሆን ተችሏል ያሉት ጠቅላይ ሚኒስትሩ የዚህ ታሪክ እጥፋት አካል መሆን መታደል ነው ብለዋል።
በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች። ይሄ ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን። ምግባችን እየተሻሻለ ነው። የምግብ የደህንነት የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓራችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው። ዘንድሮ በታቀደው መሰረት እየሄደ ነው ያለው። እኛም ዛሬ በአባጅፋር ቤተ መንግስት ነው እንግዲህ ሌሊት መተን በዚህ ጉም እንደምታየው ተከላ ያከናወን ነው። በጣም ደስ የሚል ጊዜ ነበረ። በጣም ጥሩ experience ነው። ያልተከሉ መትከል አለባቸው።
ይህ ዜና እስኪጠናቀርበት ሰዓት ድረስ በአንድ ጀንበር 700 ሚሊዮን ችግኞች የመትከል መርሃ ግብር ላይ 517.3 ሚሊዮን ችግኞች መተከሉና 21.6 ሚሊዮን ሰዎች ደግሞ በመርሃ ግብሩ ላይ መሳተፋቸው ተመልክተዋል።
መምህራንና የጤና ባለሙያዎችን ጨምሮ በተለያዩ ሙያ ላይ የተሰማሩ ዜጎች በህገወጥ መንገድ ከሀገር እየወጡ መሆኑ ተገለጸ። በህገወጥ መንገድ ለሚደረገው ስደት ዋነኛ ምክንያት የህገወጥ ደላሎች መበራከት መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። መሰረት ባዩ።
ዜጎች በህገ ወጥ መንገድ ከሀገር እየወጡ ለተለያዩ ችግሮች እየተዳረጉ እንደሆነ ይታወቃል። መንግስትም በህገ ወጥ መንገድ ከሀገር ወጥተው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን በተለያዩ ዙሮች ወደ ሀገራቸው እንዲመለሱ እያደረገ ነው። በህገ ወጥ መንገድ የሚደረግ ስደትን ለመከላከል ምን እየተሰራ ነው ሲል ኢሳት የሴቶችና ማህበራዊ ጉዳይ ሚኒስቴርን ጠይቋል። በሚኒስቴሩ የህገ ወጥ የሰዎች ዝውውር መከላከልና የተመላሽ ዜጎች ጉዳይ መሪ ስራ አስፈጻሚ ደረጀ ተጊበሉ በሰጡት ምላሽ ሚኒስቴሩ መከላከል ላይ ትኩረት አድርጎ እየሰራ መሆኑን ገልጸው በዚህም ህገወጥ ስደት በስፋት የሚታይባቸው አካባቢዎች ላይ ግንዛቤ መፍጠርን ጨምሮ የተለያዩ ስራዎች እየተሰሩ እንደሚገኙ ተናግረዋል። ዜጎች በህገወጥ መንገድ ከሀገር ለመውጣታቸው በርካታ ምክንያቶች ቢጠቀሱም በደላሎች ተታለው እንዲሁም በአቻ ግፊት ምክንያት በህገወጥ መንገድ ከሀገር ይወጣሉ ብለዋል። ስራ አጥ ብቻ ሳይሆን በሀገር ውስጥ ቋሚ ስራ ያላቸው መምህራን፣ የጤና ባለሙያዎች እንዲሁም በተለያዩ ሙያ ላይ የተሰማሩ ዜጎች ጭምር የተሻለ ህይወት ፍለጋ በሚል በህገወጥ መንገድ ከሀገር እየወጡ መሆኑን ገልጸዋል።
አብዛኛዎቹ ስራ ፍለጋ ነው፣ የተሻለ ኑሮ በሚል ነው የሚሄዱት። ስራ ማጣት ብቻ ሳይሆን የተሻለ ኑሮ የሚል የተሳሳተ ግምት ያላቸው ሰዎችም ይሄዳሉ። በስራ ላይ የነበሩ በመምህርነት፣ በነርስ፣ በተለያዩ አይነት የሙያ ዘርፍ ውስጥ ያሉ ሰዎችም በተሳሳተ መረጃ ሊሄዱ ይችላሉ። ብዙ ጊዜ labor migrant ብቻ አይደሉም። እነዚህ ከዚህ ከስራ ላይ የነበረም ሰው የተሻለ ገቢ ያገኛሉ የሚል የተሳሳተ የደላላ መረጃዎችን ወጣቶች አሉና አንዱ የተሳሳተ መረጃ የሚሰጡ ደላሎች መበራከት ነው አንዱ መሰረታዊ ምክንያት። ከዛም ባለፈ ደግሞ ድህነቱም፣ ስራ ማጣቱ፣ እንደገና ደግሞ የጓደኛ የአቻ ግፊቶችም አንዳንድ ጊዜ በ group ነው የሚሄዱት። በአንድ ላይ high school የጨረሱ ልጆች በአንድ ላይ ተጠራርተው የሚሄዱበት ጊዜ group influence ያለበት ሁኔታ አለ አልፎ አልፎ። ስለዚህ በእንደዚህ አይነት መልኩ ወጣቶች ተገፋፍተው ይሄዳሉ። ይሄ ነው በመሰረታዊ ምክንያቶችም ተብሎ የተለዩ።
መሪ ስራ አስፈጻሚው አክለውም የህገ ወጥ ደላሎችና አዘዋዋሪዎች መበራከት ህገወጥ ስደት እንዳይቀንስ ማድረጉንና ለመበራከቱ ዋነኛ ምክንያት መሆኑን አንስተው በእነዚህ ደላሎች ላይ ቁጥጥር እየተደረገ ነው ብለዋል። በተጠናቀቀው በጀት ዓመት ከ123 በላይ ህገወጥ ደላሎችና በህጋዊ መንገድ ተመዝግበው በህገወጥ ተግባር የተሰማሩ ኤጀንሲዎች ላይ ክስ መመስረቱን ይናገራሉ።
አሁን ይሄ ሁሉም ስራ ተሰርቶም ግን ህገወጥ እንትኖች ይኖራሉ። በተለይ ደላሎች እና ህጋዊ ፍቃድ አውጥተው ደግሞ ኤጀንሲ ስራ እንሰራለን በሚል ግን ህገወጥ ስራዎች ላይ የተሰማሩትን የሚመለከታቸው የመንግስት አካላት አሉ፣ የፍትህ አካላት፣ እነሱ ቁጥጥር እያደረጉ እርምጃ እንዲወሰድባቸው የማድረግ ስራዎች ተሰርተዋል። በዚህ አመት ብቻ እንኳን አሁን ክስ ላይ ያሉ ከ123 በላይ case ኦች አሉ። እነዚህ ድንበር የሚያሻግሩ ህገወጥ ደላሎችም ጭምር ያሉበት ይህን ስራ በመስራት የሚታወቁ mastermind የተባሉት ሰዎችን ጭምር በመያዝ እስከ 25 አመት ድረስ የሚደርስ ቅጣት የተቀጡ በርካታ ህገወጥ ደላሎች አሉ።
ዜጎች በህገ ወጥ ደላሎች በመታለል በህገ ወጥ መንገድ ከሀገር እንዳይወጡ የሴቶችና ማህበራዊ ጉዳይ ሚኒስቴር በጥብቅ አሳስቧል።
የውስጥ ችግሮችን ለመፍታት የትጥቅን ትግል አማራጭ ማድረግ ዜጎችን ዋጋ የሚያስከፍል መሆኑን መገንዘብ ያስፈልጋል ተባለም። በትግራይ ክልል የተፈጠረውን ፖለቲካዊ ውጥረት ለማርገብ የሰላም አማራጭ መከተል ይገባል ሲሉ የዓለም አቀፍ ግንኙነት ባለሙያዎች ለኢሳት ተናግረዋል። ትዕግስት ተስፋ አዘጋጅተዋለች። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
ኢትዮጵያ ከውጭ የሚመጡበትን ትንኮሳዎች ለመመከት የውስጥ አንድነቷን ማጠንከር እንደሚገባት የተገለጸ ሲሆን፣ በሀገሪቱ የተለያዩ አካባቢዎች የሚከሰቱ ፖለቲካዊ ውጥረቶች የውጭ ኃይሎች መጠቀሚያ እያደረጉ ነው ሲሉ የዘርፉ ሙያተኞች ተናግረዋል። በትግራይ ክልል የተከሰተውን ውጥረት ተከትሎ ኢትዮጵያ የውስጥ ችግሮቿን መፍታት እንድትችል ከዓለም አቀፍ ግንኙነት ባለሙያዎችና ምሁራን ምን ይጠበቃል ስንል የዘርፉ ባለሙያዎችን ጠይቀናል። የዓለም አቀፍ ግንኙነት ባለሙያው አቶ ዳያሞ ዳሌ በሰጡት ምላሽ በግጭት ውስጥ ዜጎች የሚከፍሉትን ዋጋ መገንዘብ ይገባል ብለው የሰላም አማራጭን መከተል ወሳኝ መሆኑን ተናግረዋል።
ሰላማዊ መንገድ ነው መከተል ያለብን የሚል ነው። በትጥቅ ትግል፣ ትጥቅ ትግልም እንበለው actually ትግል የሚል concept ም አልወድም። ትጥቅ የሚባል ነገር በሙሉ መቅረት አለበት። በቃ አመፅና በሰላማዊ መንገድ በድርድር መፍታት አለበት። መንግስት ለዛ ክፍት ነኝ ነው የሚለው። ያ ብቻ በቂ አይደለም። ዞሮ ዞሮ ምንድን ነው በቂ አይደለም ማለት እነኛ አምነው እንዲመጡ ማድረግ ነው። ስለዚህ ጠቅላላ ተቋማት፣ ሁሉም ተቋማት የትግራይ እንዳልሽት በትግራይ ጉዳይ ብቻ ሳይሆን በሁሉም ኢትዮጵያ ውስጥ በፖለቲካ ዓላማ ስም በመንግስት ላይ ያመፁ በሙሉ ትጥቅ ትተው ወደ ድርድር እንዲመጡ ማድረግ ነው። ዞሮ ዞሮ በትጥቅ ደጋግመን አይተናል። በትጥቅ የሚመጣ ለውጥ ሌላ ቢመጣ እንኳን፣ ሀገር ተርፎ ቢመጣ እንኳን ሌላ የአዙሪት ጊዜ ቦታ መለዋወጥ እንጂ ህዝብ ለውጥ አያመጣም። ሁለተኛ ህዝብ የሚከፍለው ኪሳራ በትጥቁ ከሚገኝ ውጤት ጋር አይቻልም። ወደኋላ መመለስ አይቻልም። ሰው በጣም ይፈጃል፣ ሀብት ይፈጃል፣ ንብረት ይፈጃል። ሰው ሙሉ ሙሉ አሁን ባለው ቴክኖሎጂ ደግሞ እንደምናውቀው ሙሉ ቤተሰብ፣ ሙሉ አካባቢ፣ ሙሉ መንደር፣ ሙሉ ኢንዱስትሪ የሚያወድም ስለሆነ መቆም አለበት የሚል ላይ ነው አተኩረን የምንሰራው።
አክለውም የውስጥ አንድነት መላላት የውጭ ኃይል መጠቀሚያ እንድንሆን በማድረጉ መንግስት ሆደ ሰፊ ሆኖ ጉዳዩን በትኩረት ሊያጤነው ይገባል ነው ያሉት።
ይሄ ከ justice ጋር እከሌ ተበዳይ ነው እከሌ በዳይ ነው የሚለው ነገር ራሱ ለመነጋገር አመፁ መቆም አለበት፣ ጦርነት መቆም አለበት። አንድነት መመስረት የምንችለው በዚህ በኩል ነው። ይህ እንደተጠበቀ ሆኖ የውጭ እጅ በጣም አለ። በጣም በተለይ የግብጽ እጅ ከግብጽ ውክልና ወስዶ የእነ ኤርትራ እጅ አለ። ምንም ጥርጥር የለውም። ያው ሙከራ የምናየው ነው። የእነሱን እጅ ደግሞ ለመቋቋም በቂ አቅም ይፈልጋል። ዞሮ ዞሮ ደህንነቱም መከላከያውም ያንን በእኛ ጸባይ ብቻ የሚሆን የለም። እሱ አቅም እንዳለ ሆኖ ግን በጣም በሆደ ሰፊነት የሀገር ውስጥም ሰው ወደ ሰላም እንዲመጣ መገፋፋት፣ ሰላም ላይ ከመጡ በኋላ ደግሞ እንክብካቤ ማድረግ በቀደም ፓርቲዎችም እያወጡ ያለው ነገር አለ። ኢዜማም ትላንት ያወጣል። ይሄ የምንጠቀመውን ቃላት ሁሉ ጽንፈኞች ምናምን እንደዚህ የሚሉ ነገሮችን መተውና ከህብረተሰብ ጋር የሚቀላቀሉበትን መንገድ ማመቻቸት ያስፈልጋል የሚል ነው።
ሌላኛው የዓለም አቀፍ ግንኙነት ባለሙያ አቶ ኢያሱ ኃይለ ሚካኤል በበኩላቸው በሀገሪቱ ተከስቶ የነበረው ግጭት በርካታ ዜጎችን ያሳጣና ኢኮኖሚያዊ ጫና ያሳደረ መሆኑን ጠቅሰው የፕሪቶሪያ ውል ስምምነት በትግራይ ክልል ተከስቶ የነበረውን ጦርነት የቋጨ በመሆኑ ሰላማዊ ድርድር ላይ ማተኮር ያስፈልጋል ብለዋል።
ወደ ኢትዮጵያ ጉዳይ ስንመጣ ኢትዮጵያ ውስጥ የተለያዩ ግጭቶች በተለያየ ጊዜ ይነሳሉ። እነኚህ ግጭቶችን ደግሞ ለመፍታት ሰላማዊና በሰለጠነ መልኩ የሚካሄድበትና የሚሰራበት ማዕቀፍ ሊኖር ይገባል ተብሎ ይታሰባል። እንደምናውቀው በኢትዮጵያ ውስጥ በነበረው ግጭት በቅርብ ጊዜ ውስጥ ብዙ ሺዎች የሞቱበት ጦርነት፣ ብዙዎችን ለአደጋ ያጋለጠ ጦርነት፣ ክልሎችን ወይም የታችኛው ክልሎችን እርስ በርስ አለመግባባትን የፈጠረ፣ እንደዚሁም የንግድና የመሳሰሉ ነገሮችን ተንቀሳቅሶ ከመስራት አኳያ ችግሮችን የፈጠረ ስለነበረ የተለያዩ የሀገር ውስጥም የውጭ መንግስታትም እጃቸውን አስገብተው ሰላማዊ መንገድን ለመፍጠር ይሰሩ አሉ። በዛውም አንጻር ደግሞ ለምሳሌ የፕሪቶሪያ ውልን ማየት እንችላለን። የሰላማዊ ድርድር እንዲደረግ የውይይት የተደረገበት እና ቢያንስ ከፍተኛ የሚባል ጦርነትን የቋጨ ነበር። እንደ አጠቃላይ ግን ስንመለከት የህግ የበላይነትን በዲሞክራሲያዊ ሀገሮች ውስጥ ያሉ ልምዶችን በመውሰድ አካታችና ሁሉን አቀፍ የውይይትና የምክክር መድረኮችን ማዘጋጀት፣ ሁለተኛ ደግሞ የ transitional justice የምንለው ለምሳሌ ከኡጋንዳ የምናየው የጋቻቻ ስርዓትን የመሳሰሉትን በመቀመር መስራት ያስፈልጋል። ኢትዮጵያ ውስጥም ሰፊ የሚባል indigenous ወይም የአገር በቀል የሰላም የእርቅና የሰላም ስርዓቶች ስላሉ እነኛ በመተግበር መስራት ይጠበቅ።
የሌሎች ሀገራትን ተሞክሮ በመውሰድ ውስጣዊ ችግሮችን በመፍታት አንድነታችንን በማጠናከር የውጭ ሀገራትን ጣልቃ ገብነት ለመመከት ቁርጠኛ መሆን ይገባል ሲሉ የዘርፉ ሙያተኞች አጽንኦት ሰጥተው ተናግረዋል።
የአዲስ አበባ መብራት አገልግሎት በመንገድ መብራቶች ላይ ስርቆት እየተፈጸመ እንደሆነ ገለጸ። አገልግሎቱ ወደ ስራ ከገባ ወዲህ ከ9000 በላይ መንገድ መብራቶች ጠግኖ ወደ ስራ ማስገባቱን ገልጿል። መሳይ ገዛኝ ተጨማሪ አላት።
የአዲስ አበባ የመብራት አገልግሎት አስተዳደር ባለስልጣን ራሱን ችሎ ከተቋቋመ ወራቶች ተቆጥረዋል። ባለስልጣኑ በዋነኝነት የተቋቋመበት የመንገድ ዳር መብራቶችን ከመንገድ መሰረተ ልማት ነፃ በማውጣት ራሱን ችሎ መስራት እንዲችል ነው። ተቋሙ 26 ተግባራት በአዋጅ እንደተሰጡት ያነሱት የአዲስ አበባ ከተማ መብራት አገልግሎት አስተዳደር ባለስልጣን ዋና ዳይሬክተር ሰብስቤ ሁሴን በአሁኑ ሰዓት በዋነኝነት የመንገድ መብራቶች ላይ ትኩረት አድርገው እየሰሩ እንደሆነ ተናግረዋል። ይህም የሆነበት ምክንያት የመንገድ መብራት የከተማዋ የመንገድ ባለስልጣን በጥገኝነት ሲያስተዳድረው በርካታ ጉዳቶች ስለገጠመው ነው ብለዋል ዳይሬክተሩ። አያይዘውም የመብራቶቹን አገልግሎት አሰጣጥ በተመለከተ የዳሰሳ ጥናት እንደተካሄደ ገልጸውልናል።
የመጀመሪያ ደረጃ ከዛ ውስጥ በዋናነት የሰራነው ጥናት ነው ያከናወንነው። እነዚህ መሰረተ ልማቶች የነበሩበትን ሁኔታ የዳሰሳ ጥናት ሰርተናል። ወደ 29 ሺህ የመንገድ መብራት ፖሎች ቀርበዋል። ከዛ ውስጥ ወደ 56% ብቻ ነው አገልግሎት የሚሰጡት። ያ ማለት ምን ማለት ነው? ከ29 ሺህ የመንገድ መብራት ፖሎች 12,000 አካባቢ ገደማ የማይሰሩ መሆኑን ያረጋገጥንና ከተረከብነው በኋላ 9910 የመንገድ መብራት ፖሎችን ጠግነን ወደ ስራ ያስገባንባቸው ናቸው። ከዛ ጋር ተያይዞ ለረጅም ጊዜ የህዝብ ቅሬታ ሆኖ ሲቀርቡ የነበሩትን አካባቢዎች እዚህ ውስጥ የሚገኙ ስለሆነ እነሱም በዚህ የክረምት ወቅት ውስጥ በዋናነት ምላሽ ያገኙበት ነው።
በቀጣይ በጀት ዓመት ስለሚሰሩ ዋና ዋና ተግባራት አቶ ሰብስቤ አብራርተዋል።
2018 በዋናነት ተቋሙ በሁለት እግሩ መሬት ረግጦ ህዝቡ የሚፈልገው የከተማ ማህበረሰብ የሚፈልገውን አገልግሎት እንዲሰጥ የማድረግ ስራዎችን እየሰራን እንገኛለን። ከዚህ ጋር ተያይዞ ተቋሙ መጀመሪያ ተቋቁሞ የነበረው በ public service ነው። ካለው ከስራ ባህሪው አንጻር የተቋሙን አሰራር ወደ ሰራተኛና አሰሪ ህግ የማውጣት ስራዎችን ሰርተናል። ከሱ ጋር ተያይዞ 19 መመሪያዎችን አዘጋጅተን በዚህ ዓመት የማጸደቅ ስራዎችን እየሰራን እንገኛለን። እሱም ወደ 60% አካባቢዎች ተጠናቋል። ቀጣይ ወደ ስራ የሚገባ ነው የሚሆነው። በሁለተኛው ደረጃ ተቋሙ በቴክኖሎጂ ማስደገፍ ነው። አሁን በኮሪደር ልማት ጋር ተያይዞ እያለማን የሚገኘውን ስራዎች እንዴት አድርገን በቴክኖሎጂ የ SCADA ስርዓትን በመጠቀም ተግባራውን ወይ ደግሞ መሰረተ ልማቱን sustain በሆነ መንገድ እናስቀጥላለን የሚለው ስራ ላይ ትኩረት ሰጥተን እንገኛለን።
ባለስልጣኑ የመንገድ ላይ መብራት ስርቆትን ለማስቀረት የማህበረሰቡ እርዳታ እንደሚያስፈልግ ዳይሬክተሩ በአጽንኦት ጠይቀዋል።
እያለማነው በሚገኘው መሰረተ ልማት ላይ በተደጋጋሚ ጊዜ እያጋጠሙን ያሉ ችግሮች አሉ። አንድ፣ ቅዳሜ ማታ የግጭት አደጋዎች እየበዙ ይገኛሉ። ህዝቡ እንዲያግዘን እንፈልጋለን። ሁለተኛው ከስርቆት ጋር ተያይዞ ነው። እያለማን ያለነው መሰረተ ልማቶች በተደጋጋሚ እየተሰረቁብኝ ይገኛሉ። እሱ ላይም ተቋሙን አንዱ እየፈተነ የሆነ ስራዎች እያጋጠሙን ስለሆኑ እሱ ላይም ማህበረሰቡ ከጎናችን ቆሞ እያለማን ያለነው መሰረተ ልማቶች ጥበቃ እንዲያደርግለት ማህበረሰቡ የከተማ ማህበረሰቡ እንዲያግዘን ከኛ ጎን እንዲቆም መልእክቴን ማስተላለፍ ፈልጋለሁ።
ባለስልጣኑ በአዲስ አበባ ከተማ የመንገድ ላይ መብራቶችን የመትከል፣ የማደስና መለኪያዎችን የማዘጋጀት ስራ እንደሚሰራ ተመላክቷል።
ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ፍሬ መስጠት መጀመራቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በአረንጓዴ አሻራ መጀመሪያው ዓመት የተተከሉ የቡናና የፍራፍሬ ችግኞች ፍሬ መስጠት መጀመራቸውን አስታውቀዋል። ዛሬ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል እቅድ እንደሚሳካ ገልጸው እቅዳችንን ሳናሳካ እንቅልፍ አይወስደንም ብለዋል። የኢኮኖሚ እድገት በጣም ስኬታማ እንደነበር ገልጸው በቀጣይ ዓመትም ስኬቱን ለማስቀጠል እንሰራለን ብለዋል። ከለውጡ በኋላ በግብርና ዘርፍ በርካታ ስራዎች እየተሰሩ መሆኑን ገልጸው በቆሎ፣ ማሽላ፣ ሩዝ በስንዴና ፍራፍሬ በስፋት እየተመረተ መሆኑን አመላክተዋል። የማዕድን ልማትም ተስፋ የተጣለበትና ህብረተሰቡ ተጠቃሚ ከሚሆንባቸው የልማት መስኮች መካከል ይጠቀሳል። በተያያዘ ዜና አረንጓዴ አሻራ አዳዲስ የቱሪዝም መዳረሻዎችን እየፈጠረልን ነው ሲሉ የቱሪዝም ሚኒስትር ሰላማዊት ካሳ ገለጹ። በሀገር አቀፍ ደረጃ 700 ሚሊዮን ችግኞችን የሚተከሉበት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ በዛሬው ዕለት ተካሂዷል። የቱሪዝም ሚኒስቴር ተጠሪ ተቋማት፣ የአምስተኛ ክፍለ ጦር ሪፐብሊካን ጋርድ እና የቱሪዝም ባለድርሻ አካላት በሸገር ሲቲ ኩራጅዳ ክፍለ ከተማ ተገኝተው የአረንጓዴ አሻራቸውን አኑረዋል። የቱሪዝም ሚኒስትር ሰላማዊት ካሳ በዚህ ወቅት አረንጓዴ አሻራ ትውልድ ተሻጋሪ ከሆኑ ትላልቅ ፕሮጀክቶች መካከል አንዱ ነው ብለዋል። የቱሪዝም ዘርፍ ዳግም ከአረንጓዴ አሻራ ጋር ቀጥተኛ ግንኙነት ያለው መሆኑን አመላክተዋል። ጥብቅ ደኖች እንዲኖሩ ዛፎች መኖር አለባቸው፣ ዛፎች እንዲኖሩ ደግሞ ችግኞች መተከል አለባቸው ነው ያሉት። ከዚህ በፊት በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች አድገው ዘርፈ ብዙ ጠቀሜታ እየሰጡ እንደሚገኙ ጠቁመዋል። በአረንጓዴ አሻራ መርሃ ግብር ተጠቃሚ ከሆኑ ዘርፎች መካከል ቱሪዝም አንዱ መሆኑን አንስተዋል። ባለፉት 7 ዓመታት የተተከሉ ችግኞች አሁን ላይ አዳዲስ የቱሪዝም መዳረሻዎችን እየፈጠሩ መሆኑን አመላክተዋል። ይህም ከቱሪዝም ዘርፍ የሚገኘው ገቢ ከፍ እንዲል የራሱን አስተዋጽኦ ማበርከቱን ገልጸዋል።
በተጠናቀቀው በጀት ዓመት በኦዲት ግኝት ውሳኔ ከተሰጠባቸው ጉዳዮች መካከል 12,000 ውሳኔዎች ላይ ቅሬታ መቅረቡን የአዲስ አበባ ገቢዎች ቢሮ ገለጸ። ግብር ከፋዮች ባቀረቡት ቅሬታ መሰረት በኦዲተር የተሰጠው ውሳኔ ተጣርቶ 55% ያህሉ መሻሻሉን ቢሮ አስታውቋል። ገነት ዘዘው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የግብር ማሰባሰብ ተግባርን ማሳደግ በአንድም ሆነ በሌላ መልኩ የስራ አጥ ቁጥርን ለመቀነስና የሀገሪቱን የገቢ ምንጭ ለማሳደግ አስፈላጊ መሆኑን በተደጋጋሚ ይገልጻል። በዚህ ረገድም የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የኮሚኒኬሽን ኃላፊ አቶ ሰውነት አየለ ግብር በፍትሐዊነት እንዲሰበሰብ በማድረግ ረገድ በተደረገው ጥረት በተጠናቀቀው በጀት ዓመት ከግብር አሰባሰብ ሂደት ጋር በተያያዘ የተሻለ አፈጻጸም እንደነበር አውስተዋል። አቶ ሰውነት አያይዘውም ግብር ከፋዮች ከክፍያ ውሳኔ ጋር ተያይዞ ያላቸውን ቅሬታ ከወረዳ ጀምሮ በየደረጃ ማቅረብ እንደሚችሉ ዳይሬክተሩ ጠቁመዋል። በግብር ከፋዮቹ ላይ ያለአግባብ ከፍተኛ የሆነ ግብር ተተምኖ ከሆነ በማጣራት ውሳኔው የሚሻሻልበት ሁኔታ እንዳለም ጭምር ኃላፊው ተናግረዋል። ከግብር ክፍያ ውሳኔ ጋር ተያይዞ ቢሮው የኦዲት ጥራት አረጋጋጭ የስራ ክፍል ማቋቋሙን አንስተው በዚህም በኦዲተሮች የሚወሰን የግብር ክፍያ ውሳኔ ምን ያህል ትክክለኛ ነው አይደለም የሚለውን የሚያጣራ ነው ብለዋል። ይሁን እንጂ በተጠናቀቀው በጀት ዓመት ከኦዲት ጋር በተያያዘ ውሳኔ ከተሰጠባቸው ጉዳዮች መካከል 12,000 ውሳኔዎች ላይ ቅሬታ መቅረቡን አቶ ሰውነት ተናግረዋል። በዚህም ግብር ከፋዮች ባቀረቡት ቅሬታ መሰረት በኦዲተሩ የተሰጠው ውሳኔ ተጣርቶ 53% ያህሉ እንዲሻሻል መደረጉን ገልጸዋል።
ከታክስ ኦዲት ጋር የቀረቡ ቅሬታዎች ነበሩ። በ2017 በድምሩ ከ12,000 በላይ ቅሬታዎች የቀረቡበት ሁኔታ አለ። ቢሮ ለ97% የሚሆነው ምላሽ የሰጠበት ሁኔታ አለ። ከነዚህ ውስጥ ወደ 53% የሚሆነው ደግሞ ቅሬታው የተሻሻለበት ሁኔታ አለ ማለት ነው። ስለዚህ ግብር ከፋዩ ቅሬታ በሚወሰን ውሳኔ ቅሬታ ካለው እዛ ታች ላይ ከመደራደር ወይም ደግሞ ቅሬታ አይፈታልኝም ብሎ ቤቱ ከሚቀመጥ ቅሬታ ካለው ቅሬታውን ማቅረብ ይቻላል። በእኛ በኩል እስከ ማዕከል ድረስ በየደረጃው ቅሬታዎች የሚቀርቡበት የአሰራር ስርዓት ተዘርግቶ በዛ ደረጃ እየተፈታ ነው ያለው።
ይህ በእንዲህ እንዳለ በ2017 ዓ.ም በጀት ዓመት ከግልና ከመንግስት ሰራተኞች በየወሩ ግብር ሲሰበሰብ የነበረው 3.6 ቢሊዮን ብር መሆኑን ገልጸው በዓመቱ መጨረሻ በነበሩት ወራት ግን በየወሩ የሚሰበሰበውን የደሞዝ ግብር ወደ 6.8 ቢሊዮን ብር ማሳደጉን አቶ ሰውነት ተናግረዋል።
የደሞዝ ገቢ ግብር መክፈል እየተገባቸው የማይከፍሉ በተለያየ የግል ድርጅቶች፣ እነዚህ መንግስታዊ ያልሆኑ ድርጅቶች ላይ እንደዚህ የመሳሰሉ PLC ላይ ያሉ ነበሩ። እነሱን ለማስገባት ጥረት ተደርጓል። በዚህም በበጀት ዓመቱ መጀመሪያ አካባቢ ወደ 3.6 ቢሊዮን ብር ነበር በየወሩ ከደሞዝ ገቢ ግብር የሚሰበሰበው። በኋላ ላይ ግን ወደ እስከ 6.8 ቢሊዮን ብር ድረስ በየወሩ ለመሰብሰብ ተችሏል። በአጠቃላይ በሁለቱ ከቫትና ከደሞዝ ገቢ ግብር ብቻ በየወሩ ከ9.6 ቢሊዮን ብር በላይ ለመሰብሰብ የተቻለበት ሁኔታ አለ ማለት ነው። ይሄ እንግዲህ ያለውን ግብር ከፋይ በማስጨነቅ ወይም ደግሞ እዛ ላይ እሱን ብቻ በመጥመቅ ሳይሆን አዳዲስ የገቢ አማራጮችን ወይም ምንጮችን በመለየት ወደ ህጋዊ ያልገቡትን ወደ ህጋዊ ለማስገባት በተደረገ ጥረት የመጣ ውጤት መሆኑን ማሳያ ነው ማለት ነው።
መንግስት ወደ ታክስ መረብ ያልገቡ ግብር ከፋዮችን ወደ ታክስ መረብ ማስገባትና ግብር የሚሰውሩትን አካላትን ክትትል በማድረግ ወደ መስመሩ እንዲገቡ እያደረገ እንደሚገኝም ተናግረዋል።
ሳፋሪኮም እና ፔይፖል ኤምፔሳን ከዓለም አቀፍ የክፍያ ስርዓት ጋር ለማስተሳሰር ተስማሙ። ሳፋሪኮም ከፔይፖል ጋር በመሆን ኤምፔሳን በፔይፖል ዓለም አቀፍ የክፍያ ስርዓት ውስጥ ለማካተት አጋር ሲሆን በአጋርነቱ መሰረት 35 ሚሊዮን የኤምፔሳ ደንበኞች ተጠቃሚ ይሆናሉ ተብሏል። በአጋርነቱ መሰረትም ተጠቃሚዎች የፔይፖል አካውንታቸውን ከኤምፔሳ ጋር በማስተሳሰር የገንዘብ ዝውውሮችን በቀላሉ ማከናወን ይችላሉ ተብሏል። ለጊዜው አገልግሎቱ በኬንያ በሚገኙ ተጠቃሚዎች ላይ የሚጀመር ሲሆን በሂደትም ኤምፔሳ ወደሚሰራባቸው ሌሎች አካባቢዎች ይስፋፋል ተብሏል። ሳፋሪኮም በኤምፔሳ super app ሰዎች በቀጥታ ከፔይፖል ገንዘብ ማውጣት እንዲችሉ የሚያስችል አማራጮችንም አካቷል። ሰዎች በቀጥታ የፔይፖል ገንዘባቸውን ከኤምፔሳ ማውጣታቸው በተለያየ መንገድ የሰሩትን ገንዘብ ሳይንዛዛ በቀጥታ እንዲያወጡ ያስችላል። በተጨማሪም ተጠቃሚዎች ሁለቱንም አካውንታቸውን በማስተሳሰር በቀላሉ የገንዘብ ዝውውሮችን መፈጸም ይችላሉ ተብሏል። ኤምፔሳ በአፍሪካ ቀዳሚው የሞባይል የገንዘብ መተግበሪያ እንደሆነ ሲዘገብ ከ50 ሚሊዮን በላይ ደንበኞችን በማፍራት በየዕለቱ ከ1.1 ቢሊዮን ዶላር በላይ የገንዘብ ዝውውሮችን ያሳልጣል። ፔይፖል በዓለም አቀፍ ደረጃ ከ400 ሚሊዮን በላይ ተጠቃሚዎች ሲኖሩት በተለይ ለኦንላይን ስራዎች ዋነኛ የክፍያ አማራጭ ሆኗል። በኬንያ በሚገኘው ኤምፔሳ የሚጀምረው አገልግሎት ወደ ኢትዮጵያም እንደሚመጣ ሲጠበቅ በርካታ ወጣቶች በኦንላይን ስራቸውን ያገኙትን ገንዘብ በቀላሉ እንዲያወጡ ያስችላል።
የአማራ ክልል የአረንጓዴ አሻራ መርሃ ግብርን አንዱ የኢኮኖሚ ልማት ስራ አድርጎ እየሰራ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። የአንድ ጀንበር አረንጓዴ አሻራ በኮምቦልቻ ባስጀመሩበት ወቅት እንደገለጹት በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች የአየር ንብረት ለውጥን በማስተካከል የምግብ ዋስትናን በማረጋገጥ ለኢንዱስትሪ ምርት በማስገኘት የገቢ ማግኛ እየሆነ ነው። በክልሉ የአርሶ አደሩና ለከተማው ነዋሪ የገቢ ምንጭ ለማሳደግ የሚረዳ በመሆኑ እየተሰራ ይገኛል ብለዋል። በዛሬው ዕለትም በክልሉ 22 ዞኖችና 164 ወረዳዎች ላይ በሚሊዮን የሚቆጠሩ ህዝቦች ተከላ ማካሄዳቸውን ገልጸዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። ኢራን ከኒውክሌር ንግግር ቀደም ብሎ በጦርነቱ ለደረሰባት ጉዳት ከአሜሪካ ካሳ እንደምትፈልግ አስታወቀች። አዲስ የኒውክሌር ማብላያ ጣቢያ በጥቃቱ እንደተመታባት ለመጀመሪያ ጊዜ ኢራን አምናለች። ሸሪፍ ኢማም ተጨማሪ አለው።
የኢራኑ የውጭ ጉዳይ ሚኒስትር አባስ አራጋቺ እንዳሉት ከአሜሪካው መልእክተኛ ስቲቭ ዊትኮፍ ጋር በኒውክሌር ዙሪያ ንግግር ለመጀመር መልእክት መለዋወጣቸውን አስታውቀዋል። ለአሜሪካኖች ቴህራን በኒውክሌር ተቋማቷ ላይ ለደረሰ የቦምብ ጥቃት ካሳ እንዲከፈላት እንደምትፈልግ ነግረዋቸዋል። ስምምነት ከመደረሱ በፊት ይህ በሁለቱም በኩል መተማመን እንዲፈጥር ያደርጋልና ብለዋል። በድርድሩ መሃል ለምን ሊያጠቁ እንደፈለጉ ሊነግሩን ይገባል። ይህ ብቻ አይደለም፣ ወደፊትም ተመሳሳይ ጥቃት እንደማይፈጽሙ ሊያረጋግጡልን ይገባል በቀጣይ ወቅት በምናደርጋቸው ንግግሮች። እናም ላደረሱት ጥፋት ኢራንን ሊክሱ ይገባል ብለዋል አራጋቺ። ቢሆንም አሉ አራጋቺ፣ የእስላሚክ ሪፐብሊክ ኢራን የኒውክሌር ፕሮግራምን ለመግታት የሚደረግ ንግግር ወደፊት ለማድረግ ይቻላል ብለዋል። ወደ ስምምነት ለመድረስ ያለው መንገድ ጠባብ ቢሆንም ግን የማይቻል አይደለም። ወደ ስምምነት የምንሄድ ከሆነ አለቆችን ማሳመን አለብኝ። ምክንያቱም ሌላኛው ወገንም በቁርጠኝነት ሁሉም አሸናፊ የሚሆንበት ስምምነት የሚደረስ ከሆነ ብለዋል። ሆኖም ኢራን የኒውክሌር ማበልጸጊያ አቅሟን እንድትቀጥል ያቀረበችውን ጥያቄ ዩናይትድ ስቴትስ ባለፈው ወር እስራኤል በኢራን ላይ የከፈተችውን ወታደራዊ ዘመቻ ስትቀላቀል ጉዳዩ ውድቅ ተደርጓል። በዜሮ ማበልጸግ ምንም የለም። አራጋቺ እንዳሉት በቴህራን ብዙዎቹ በጉዳዩ ላይ ከአሜሪካ ጋር የሚደረገውን ንግግር ይቃወማሉ። ሰዎች እንደሚነግሩኝ ዝም ብለህ ጊዜህን አታባክን፣ በእነሱም አትታለል። ወደ ድርድር የሚመጡ ከሆነ ሌላኛውን ፍላጎታቸውን ለመሸፈን የሚያደርጉት ነው ብለዋል። በቃለ መጠይቁ ላይ አራጋቺ በ12ቱ ቀናት ጦርነት ጥቃት ከደረሰባቸው ጣቢያዎች መካከል ከኢስፋሃን ጣቢያ አጠገብ አዲስ የኒውክሌር ማብላያ ጣቢያ መኖሩንም አምነዋል። በዚህም ለመጀመሪያ ጊዜ የኒውክሌር ጣቢያው መመታቱን ያመነ ባለስልጣን አድርጓቸዋል። ይሁን እንጂ በወቅቱ በጣቢያው ላይ ኒውክሌር ይበለጽግ ነበር ወይስ አይደለም የሚለውን ግን ከመናገር ተቆጥበዋል። በኢራንና በዩናይትድ ስቴትስ መካከል ያለው ቀጣይ ኒውክሌር ድርድር ግልጽ አይደለም። በኢራን አዳዲስ ፍላጎቶችና ቀጠናዊ ውጥረቶች እየተባባሱ ነው። ኢራን የካሳ ክፍያውና የዋስትና ጥያቄዋን የማትተው ከሆነ አሜሪካ በኢራን የኒውክሌር መርሃ ግብር ላይ ያላትን ጠንካራ አቋም አጥብቃ ትቀጥላለች። ይህ ሁኔታ ለኢራን የኒውክሌር ቀውስ ዲፕሎማሲያዊ መፍትሄ ማምጣት እድሉ አናሳ ያደርገዋል።
ቀጠናውንም ወደ ግጭት አፋፍ ይገፋል ተብሎ ተሰግቷል። ዜናውን ስናዘጋጅ ታይምስ ኦፍ እስራኤል እና ማርኬትስ ኮምን በመረጃ ምንጭነት ተጠቅመናል።
በሚሊዮን የሚቆጠሩ ሰዎች እንዲሰደዱ ያስገደደው ሱናሚ የከፋ ጉዳት አለማድረሱ ተነገረ። በምስራቅ ሩሲያ የባህር ዳርቻ ከተመዘገበው ከፍተኛ የመሬት መንቀጥቀጥ በኋላ በፓስፊክ ውቅያኖስ ላይ አውዳሚ ሱናሚ ሊከሰት ይችላል የሚለው ስጋት መቀነሱም ታውቋል። ዮሐንስ ተስፋ።
በምድር ላይ ከተከሰቱ ከባድ የመሬት መንቀጥቀጥ አደጋዎች መካከል ከተመዘገበውና በፓስፊክ አካባቢ ከፍተኛ ማዕበል ያስነሳል ከተባለው የሩሲያ የምድር ርዕደት በኋላ የከፋ ጉዳት አለመድረሱ የተነገረ ሲሆን፣ ብዙዎቹ ማስጠንቀቂያዎች ተነስተው ተፈናቃዮች ወደ ቤታቸው እየተመለሱ ነውም ተብሏል። በቺሊ ምስራቃዊ ደሴት የባህር ዳርቻ ላይ እስከ 70 ሴንቲሜትር የሚደርስ ማዕበል መመዝገቡም ታውቋል። የአደጋው አካባቢ ነዋሪዎች ስለ ሱናሚው የደረሳቸውን የመጀመሪያ ማስጠንቀቂያዎች ተከትለው ፈጣን ምላሽ በመስጠት አካባቢያቸውን ለቀው ቢወጡም የከፋ ጉዳት አልደረሰም።
Bueno, supimos ayer
ትናንት ስለ መሬት መንቀጥቀጡ ሰምተናል። እናም በመጠለያ እንደምንቆይ፣ መፈናቀልም እንደሚኖር እና ይህ ዞን ደህንነቱ የተጠበቀ እንደሆነ ነግረውናል።
que esta era la zona segura.
እስካሁን ከተመዘገቡ እጅግ በጣም ጠንካራ የመሬት መንቀጥቀጦች አንዱ ረቡዕ ረፋድ ላይ በሩሲያ ሩቅ ምስራቅ የባህር ዳርቻ አካባቢ የተከሰተ ሲሆን፣ በምስራቅ ሩሲያ ብዙ ከተሞች በርካታ የመሬት መንቀጥቀጦች ተከስተዋል። በስፍራው የነበሩ ነዋሪዎች የመሬት መንቀጥቀጡን ተከትሎ የሆነውን ሲገልጹ እንዲህ ይላሉ።
Находился на кухне.
It all started shaking. The shelves started trembling.
ሁሉም ነገር መንቀጥቀጥ ጀመረ። መደርደሪያዎቹ መወዛወዝ ጀመሩ።
Together with my colleagues, we turned everything and ran outside, peering from the roofs.
ከባልደረቦቼ ጋር በመሆን ሁሉንም ነገር ትተን ወደ ውጭ ሮጥን። ሁሉም ነገር ሲንቀጠቀጥ አየን።
Everything, tarmac, the ground, buildings were just going away.
ቧንቧዎች መቅለጥና ከጣሪያዎቹ ላይ መውደቅ ጀመሩ። ሁሉም ነገር አስፋልት፣ መሬት፣ ህንፃዎች በሞገድ ይወሰዱ ነበር።
It lasted for about 2 minutes.
ይህም ለ2 ደቂቃዎች ያህል ቆየ።
After that, we immediately evacuated to a safe place.
ከዚያ በኋላ ወዲያውኑ ወደ መጠለያ ቦታ ሄድን።
የመሬት መንቀጥቀጡ በተከሰተበት ወቅት ካሜራዎች ሩሲያውያን የቀዶ ጥገና ሐኪሞች በቀዶ ጥገና ክፍል ውስጥ ታካሚዎችን ለመንከባከብ ሲሞክሩ ያሳዩ ነበር። እንደ አውሮፓውያኑ በ2011 በጃፓን በሬክተር ስኬል 9.1 ከተመዘገበው ርዕደ መሬት በኋላ በዓለም ከፍተኛው ሲሆን፣ ይህም ሱናሚ ከ18,000 በላይ ሰዎችን የገደለና የፉኩሺማ የኒውክሌር ጣቢያን ያወደመ ነበር። የ8.8ቱ የመሬት መንቀጥቀጥ የሱናሚ ማዕበልን ቀስቅሶ በሩሲያ የኩሪል ደሴቶችና በጃፓን ሰሜናዊ ሆካይዶ ደሴት ላይ ጉዳት አድርሷል። በጃፓን ወደ 2 ሚሊዮን የሚጠጉ ሰዎች በፓስፊክ ሐይቅ ዳርቻ ወደሚገኙ መጠለያ ጣቢያዎች ተወስደዋል።
የምችለውን ብቻ ይዤ ከሌሎች ሰዎች ጋር ወደዚህ መጣሁ። እዚህ ሌሎች ሰዎች ስላሉ የበለጠ ደህንነት ይሰማኛል።
የሩሲያው የመሬት መንቀጥቀጥ እስካሁን ከተመዘገቡት ሁሉ ስድስተኛው መሆኑ የታወቀ ሲሆን፣ የእሳት ቀለበት ተብሎ በሚጠራው የፓስፊክ ውቅያኖስ ውስጥ እንደተከሰተም ተሰምቷል። በዓለም ላይ ከሚፈጠረው ርዕደ መሬት ከ80% በላዩ በዚህ አካባቢ ሲከሰት በዙሪያው ባሉት እሳተ ገሞራዎች ምክንያት በዚህ ስያሜ እንደተጠራም ባለሙያዎች ያስረዳሉ። የሱናሚው ተጽዕኖ ለቀናት ሊቆይ እንደሚችልም ይናገራሉ።
This is not a surf wave. It's not a wind wave.
ይህ ማዕበል አይደለም፣ የንፋስ ሞገድም አይደለም።
A tsunami is the entire ocean column that is being lifted up above that high tide level there because of that we just witnessed.
ሱናሚ እዚያ ካለው ከፍተኛ ማዕበል በላይ ከፍ ብሎ የሚነሳ ውቅያኖስ አምድ ነው። ምክንያቱም በዚያ የመሬት መንቀጥቀጥ የምድር ሽፋን ከፍተኛ እንቅስቃሴ ይኖረዋል።
And when you have a wind wave or a surf wave, you think of that as a beach and that nice gentle sound there at the coast.
ስለዚህ ይህ አሁን የተመለከትነው ጉልህ ፕላኔታዊ ክስተት ነው። የንፋስ ሞገድ ወይም የባህር ሞገድ አይደለም፣ የውቅያኖስ ጎርፍ ነው።
This isn't what this is. This is an ocean flood.
የሱናሚ ማዕበሎች በሃዋይ ደሴትና በዩናይትድ ስቴትስ ምዕራባዊ የባህር ዳርቻዎች ደርሰዋል። ነገር ግን የመሬት መንቀጥቀጡ መጠነ ሰፊ ቢሆንም ምንም አይነት ጉዳት አልደረሰም። አብዛኛዎቹ የሱናሚ ማስጠንቀቂያዎች ወደ ነበሩበት ሲቀነሱ ወይም ሲነሱ አጥፊ ሁኔታ የመኖር እድሉ የቀነሰ ይመስላል። መረጃውን ስናጠናቅር ዶቸ ቨለ፣ ፍራንስ 24 እና ሌሎችን በዋቢነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ ኢሳት ዝግጅቶች ጋር ሰናይ ጊዜ።